On behalf of the United Nations system in Ethiopia, I think I can say that we share the joy.
በኢትዮጵያ በሚገኘው የተባበሩት መንግስታት ድርጅት ስም ጠቅላይ ሚኒስትሩ ለተጫወቱት ቁልፍ ሚና በተሰጣቸው ልዩ እውቅና የኢትዮጵያን ሕዝብ ደስታና ኩራት ተጋርተናል ማለት እችላለሁ። ኢትዮጵያ ሰላም እንዲሰፍን፣ መረጋጋት እንዲመጣና ለዓለም አቀፍ ትስስርም እየሰራች ያለች ሀገር ናት። ለዚህ እውቅና እንሰጣለን፣ ኮርተናልም። ምክንያቱም ሁለታችንም አጋሮች ነንና።
We recognize this, we applaud it, and we are proud of it because we too are partners here.
It's a great privilege for us to be able to
ጠቅላይ ሚኒስትር ዶክተር አብይ ባስመዘገቡት ታሪካዊ ስኬት ስላገኙት የኖቤል የሰላም ሽልማት ሀሳባችንን ለመስጠት እድሉን ማግኘታችን ራሱ ለእኛ ትልቅ ክብር ነው።
Receiving the Nobel Peace Prize.
And we are very happy to congratulate.
እንኳን ደስ ያላችሁ ስንል በታላቅ ደስታ ነው። በጣም ወሳኝ ይመስለኛል። ምክንያቱም በአፍሪካ አንዳንዴ የተቀረው ዓለም የማያያቸው የተለያዩ ጥረቶች አሉ። ስለዚህ ይህ እውቅና ለዶክተር አብይና ለኢትዮጵያ ሕዝቦች ብቻ ሳይሆን በአጠቃላይ የአፍሪካም ይመስለኛል። በርካታ የሰላም ጥረቶች እየተካሄዱ ነው። እሳቸው ደግሞ የመሪነቱን ሚና ወስደዋል።
He's taking the lead on that.
On behalf of the Israeli Embassy,
በአዲስ አበባ የእስራኤል ኤምባሲ ስም ጠቅላይ ሚኒስትር ዶክተር አብይ አህመድን ስለ ኖቤል የሰላም ሽልማታቸው እንኳን ደስ አሎት ማለት እፈልጋለሁ። ሽልማቱ ዶክተር አብይ የሕዝባቸውን ታሪክ ከቀየሩ ባለ ግርማ ሞገስ መሪዎች መካከል ያሰለፈ ነው።
ሽልማቱ ስያሜውም እንደሚያመለክተው የዓለም የኖቤል የሰላም ሽልማት ነውና አበርክቶ ለዓለም ሕዝብ ሁሉ ነው። ምናልባትም ግን ኢትዮጵያን በቅርበት ለሚያውቋት፣ የሚሆነውን ሁሉ በቅርበት ሆኖ ለመታዘብ ለበቁት ግን የተለየ ትርጉም ሳይኖረው አይቀርም።
A year earlier, we saw
ከአንድ ዓመት አስቀድሞ በኢትዮጵያ አዲስ መንፈስ ነው ያየነው፣ ዓለምም ይመለከት ነበር። አሁን ደግሞ በኤርትራና ኢትዮጵያ ለመጣው ሰላም ሽልማቱን ተቀብለው ያን እያከበርን እንገኛለን። ጠቅላይ ሚኒስትር ዶክተር አብይ የጾታ እኩልነትን በተመለከተም ስማቸው በከፍታ የሚነሳ ነው። በኢትዮጵያ ሴት ፕሬዝዳንት አለን። በፖለቲካውም በታሪካዊውም ጉዳይ የሚነሱ በርካታ አስተዋጽኦችን አድርገዋል። በአረንጓዴ ልማት ሳይቀር ለአየር ንብረት ለውጥ ሰርተዋል። የአረንጓዴ አዲስ አበባ ፕሮግራምን ማንሳት እንችላለን። በጣም አዎንታዊ ነው። በዚህ ጊዜ ኢትዮጵያ ውስጥ ሆኜ እነዚህን ነገሮች ሁሉ ለማየት በመቻሌ በጣም ደስተኛ ነኝ።
Ethiopia at this time to be witnessing this kind of engagement here.
በኢትዮጵያ የተባበሩት መንግስታት ድርጅት ጊዜያዊ ተጠሪና የዓለም ምግብ ፕሮግራም ዳይሬክተር ሚስተር ስቴቨንና የእስራኤሉ ምክትል አምባሳደር ኦር ዳንኤሊ ሽልማቱ ለብዙዎች የሚያስተላልፈውን ቁልፍ መልእክት ይዟል ብለው ያምናሉ።
Is affirming and recognizing a bold action.
ህዝቦች ጀግናና ንቁ ተሳታፊ ሲሆኑ መፍትሄ ሊመጣ እንደሚችል የሚያመላክት ነው። ይሄ አንዱ መልእክት ነው። ሌላኛው መልእክት ደግሞ አፍሪካን ይመለከታል። ለአፍሪካ ጉዳዮችና ለአፍሪካ ፈተናዎች መፍትሄዎች ከራሳቸው ከአፍሪካ መሪዎች መምጣት አለባቸው። ይሄ ለዚያ ምሳሌ ነው።
From African leaders. And this is an example of that.
Awarding the prize to Prime Minister Abiy sends the message to the world.
ጠቅላይ ሚኒስትሩ እንደተናገሩት ሽልማቱ ወጣትና በሳል መሪዎች የሕዝባቸውን ችግር ለመፍታት ይበልጥ እንዲተጉ የሚያነቃቃ ነው። በተለይ ለአፍሪካ ሀገራት ደግሞ ሽልማቱ መሪዎች ሕዝቦቻቸውን አስተባብረው የገጠማቸውን ችግር የመሻገር እድልና ተስፋ እንዳላቸው ያሳያል። ጠቅላይ ሚኒስትሩም ይህንን ሽልማት ያገኙት በቀጠናው ሰላምና መረጋጋት ለውጥ ያመጣ ተግባር ስለከወኑ ነው። ሌሎች የአፍሪካ ቀንድ ሀገራት መሪዎችም ይህንን ፈለግ ተከትለው ስለ ሰላምና መረጋጋት እንደሚሰሩ አምናለሁ።
Effort will join hand in order to enhance the stability of this region.
የስዊድኑ አምባሳደር ቶርቤርን ፔተርሾን ጠቅላይ ሚኒስትር ዶክተር አብይ ወደ ኦስሎ ለሽልማቱ ሲያቀኑ አስቀድመው ስዊድን ስቶክሆልም በእግረ መንገድ በተገኙበት ወቅት ከሀገሪቱ ጠቅላይ ሚኒስትር ጋር ሆነው እንዳገኟቸውና አጭር ግን ደግሞ ውጤታማ ውይይትን አድርገው እንደነበር አንስተው በሽልማት ስነ ስርዓቱ ላይ ያደረጉት ንግግር ደግሞ በጣሙን እንደሳባቸው ነግረውኛል።
ሀሳባቸውን የገለጹበት መንገድ እስከ ዛሬ ከሰማኋቸው ንግግሮች ሁሉ ምርጡ ነው ማለት እችላለሁ። በስሜት ሆነው በጦርነት ወቅት ስለነበራቸው ተሳትፎ ሲገልጹ ከዚህ ቀደም ሰምቼው አላውቅም ነበር። በእርግጥ የሆነ ተሳትፎ እንደነበራቸው አውቃለሁ። በዚያ መጠን ግን አይመስለኝም ነበር። ይሄ አስደናቂ ነው። ስለ ሰላም ያላቸው ፍልስፍና ራሱ ዓለምን አስደንቋል ብዬ አስባለሁ።
On peace, I think he made it very well. I think it impressed the world.
ያነጋገርናቸው ሁሉ የሽልማቱ አበርክቶ ለዓለም ቢሆንም ኢትዮጵያውያን ግን ቀዳሚ የደስታው ተጋሪ መሆናቸውን አጽንኦት ሰጥተው ሀገሪቱን ለመሸለም ያበቃው የሰላም ሂደት የሚገጥሙትን ተግዳሮቶች እያለፈ ተጠናክሮ መቀጠል አለበት ብለዋል።
Prime Minister said it very well. He talked about dialogue, he talked about understanding.
ጠቅላይ ሚኒስትሩ በሚገባ ገልጸውታል። ስለ መወያየት፣ ስለ መግባባትና ወንድሞችና እህቶችን እንደ ራስ መቁጠር እንደሚገባም ተናግረዋል።
ይመስለኛል የወንድሞችህ ጠባቂ መሆን ነው ነው ያሉት። ያ ትልቁ ነገር ነው። ስለዚህ በህዝቦች በኩል መግባባትና በእኩልነት መተያየት፣ በመንግስት ደረጃ ደግሞ ይህንን ማድረግ የሚያስችል የፖሊሲና የህግ ማዕቀፎችን ማመቻቸት ያስፈልጋል።
To appear and to continue.
I believe if more women are engaged
በርካታ ሴቶች በውሳኔ ሰጭነት፣ በፖለቲካና ሰላም ግንባታ ከተሳተፉ የተለያዩ ጉዳዮች እልባት ያገኛሉ ብዬ አስባለሁ። ሰዎች በቀልድ መልክ የሚያነሱት አንድ አባባል አለ። ሁለት እየተጣሉ ያሉ አካላት ካሉ ወደ ክፍላቸው ሴት እንድትገባ አድርጉ፣ ያኔ ጠቡ ይቆማል ይላሉ። ይሄ አስፈላጊ እርምጃ ይመስለኛል። በሰላም ግንባታ ሂደት ውስጥ ሴቶችን ማካተት።
In the peace building process.
ይህ ቢሆን መልካም ይመስለናል ሲሉም ምክረ ሀሳባቸውን አጋርተውናል።
እዚህ እንደሚኖር አምባሳደር የሚካሄዱ የተለያዩ የፖለቲካ የክርክር መድረኮችን ስከታተል አብዛኛዎቹ ውይይቶች ያለፈ ነገር ላይ ማተኮራቸውን እታዘባለሁ። በእርግጥ ያለፉት ሰዎች የሰሩትን ስህተት መለየት ለትምህርት ይረዳ ይሆናል። ነገር ግን ትልቁ ወሳኙ ነገር ዶክተር አብይ በመልእክታቸው እንደገለጹትም ዛሬን እንዴት መሻገር እንችላለን በሚለውና በወደፊቱ ላይ ማተኮር ነው። የዛሬ 10፣ 15ና 100 ዓመት በፊት ስለተፈጸመው አሉታዊ ትርክቶች ትሰሚያለሽ። በእርግጥ እነሱን መርሳት የለብንም። ያን ያህል መወሰድ ግን አይገባም፣ ምክንያቱም ልንቀይረው ስለማንችል። ስለዚህ የወደፊቱን መመልከት አለብን። የዶክተር አብይን መልእክት የምረዳው እንደዛ ነው።
And now we must look for the future. And that's how I interpret Dr. Abiy's